ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ውንጀላ ቦታ እንደማትሰጥ የውጭ ጉዳይ ሚኒስቴር ገለጸ። የኢፌዴሪ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የሶማሊያ ፌዴራላዊ ሪፐብሊክ መንግስት ባለስልጣናት በኢትዮጵያ ላይ እየሰነዘሩት ያለውን መሰረተ ቢስ ውንጀላ እየተከታተለ መሆኑን አመልክቷል። ከሶማሊያ መንግስት መሰረተ ቢስ ውንጀላ በተቃራኒ ኢትዮጵያ ለሁለቱ ሀገራት ወንድማማች ህዝቦች ሰላምና መረጋጋት ከ3 አስርት ዓመታት በላይ ዋጋ እየከፈለች መቆየቷን ሚኒስቴሩ አስታውሷል። የሶማሊያ ፌዴራላዊ መንግስት ከፍተኛ ባለስልጣናት ግን ባገኙት አጋጣሚ ሁሉ ኃላፊነት የጎደላቸው መግለጫዎችን ኢትዮጵያ ላይ ማውጣታቸው ተቀባይነት የሌለው መሆኑን መግለጫው ጠቅሷል። የሁለቱ ሀገራት ህዝቦች ያላቸውን የደምና የባህል ትስስር የምታስቀድመው ኢትዮጵያ ለሶማሊያ መንግስት መሰረተ ቢስ ክስ ቦታ የማትሰጥ መሆኑንና ጉዳዩን በትዕግስት መያዟም ተገልጿል። ኢትዮጵያ የስጋት ቀጠና በሆነው የአፍሪካ ቀንድ ያለው ህገወጥ የጦር መሳሪያና የታጣቂዎች እንቅስቃሴ በአካባቢው ሰላም ላይ ያለውን አሉታዊ ተጽዕኖ ስለምትረዳ በትኩረት እየተከታተለችው መሆኑንም ሚኒስቴሩ ገልጿል። ኢትዮጵያ ሽብርተኝነትን በመዋጋት ባላት ጽኑ አቋም በቀጠናው ግጭት የሚፈጥሩ ጉዳዮችን መከላከሏን እንደምትቀጥል በመግለጫው ተብራርቷል። ኢትዮጵያ ወደፊትም ከሶማሊያ ወንድም ህዝብ ጎን መሆኗን እንደምትቀጥል በመግለጫው ተጠቅሷል።